አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቤተሰቦች፣ ፍቅር እንዲህ ነው ወይ ትረካችን ክፍል 11 ላይ አንዱ ሶማሌ ጠጋ ብሎ እንዲህ አለኝ ብለን ነበር ያቆምነው። ክፍል 12 ይቀጥላል። ጸሐፊ አሚር ሰኢድ፣ ተራኪ ቢንት ሰኢድ። እጁን ወደ ባህሩ መሀል ቀስሮ ያንን ታየዋለህ አለኝ፣ ፊት ለፊት ወደሚታየው ባህር እያሳየኝ። እኔም አዎ ይታየኛል አልኩት። ሶማሌውም አመንክም አላመንክም ትናንትና 21 ሰዎች አሳፍራ ስትሄድ የነበረችው ጀልባ እዚያ ጋር ተገልብጣለች። 21ዱም ሰምጠው ቀርተዋል። እሬሳቸው እንኳ አልወጣም አለኝ። እኔም ደነገጥኩኝ፣ የምለው ጠፋብኝ። እንደዚህ ሰው ይሞታል ብዬ አስቤ አላቅም። ምን ይሻለኛል? የምሄድበት ባህር ያስፈራል እንዴ? ሰውነቴን ፍርሃት ወረረኝ። በሰማሁት ወሬ በድንጋጤ አፌ ደረቀ። ለማን ላማክር እያልኩ በአንዴ ተደናገጥኩኝ። ሶማሌው የነገረኝን አብረውኝ ለመሻገር ወደ ነበሩት ሰዎች ተመልሼ ትናንት ጀልባ ሰምጣ 21 ሰዎች ሞተዋል ብዬ ነገርኳቸው። ፍርሃቴ ፊቴ ላይ ይነበባል። አንዱ ከተቀመጠበት ቆም አለና እንደዚህ ከፈራህ ለምን መጣህ? እኔ ከኢትዮ ኑሮ እዚህ ባህር ሰምጬ ብሞት ይሻለኛል። ሲጀመር ስደት መጥፎ ነው ሲሉ አልሰማህም እንዴ? በተለያዩ ቴሌቪዥን ፕሮግራም ሲቀርብ የነበረው ሁሉ ውሸት አይደለም። እኔ ይሄን ሁሉ ግፍና መከራ ፈተና እንዳለው ሁሉ አውቃለሁ። ከአሁን በፊት መጥቼ ነበር። ይሄንን ፈተና አምኜበት ቆርጬ ነው የመጣሁት። ስለሆነም አንድ መጥተሃል፣ የሚደርሰውን የጌታህ ውሳኔ መቀበል ነው። ፈርተህ አታስፈራን። አንዴ መጥተናል፣ መመለስ አንችልም። ፈጣሪ ካለው በእኛም አይቀርም። ዝም ብለህ ዱዓ አድርግ አለኝ። እውነቱን ነው። በዚህ በረሃ ከባህር ጎን ቆመን እዛ ማዶ እየተመለከትኩ አልፈው ይሆን እያልኩ ዱዓ ከማድረግ ውጪ አማራጭ የለኝም። ከቤተሰብ ከዘመድ ተለይተህ ፈተና ከመቀበል ውጪ ሕይወት አልጋ ባልጋ አትሆንም። ሕይወት ማለት ስደት ላይ እንደ መብራት ማጥፋት ያህል ቀላል መስሎ ግን ተራራ እንደ መግፋት የከበደ አሳዛኝ የሕይወት ውሳኔ ነው። አንዴ ስደትን መርጬ መጥቻለሁ። ምን አማራጭ የለኝም። መጀገን ብቻ ነው። ከፊቴ ያለው ነገር ያስፈራል። ባህሩን ሳየው እውላለሁ። ግን ይሄን ባህር ተሻግሬ እሄደው ይሆን እላለሁ። ቀኑ መሸ። አሁንም ጀልባው አልመጣችም። በጣም ጨለመ። ደላላው ጨለማውን ተገን አድርጎ ተነሱ፣ ወደ ጅቡቲ ከተማ መመለስ አለብን፣ ጀልባው በሆነ ምክንያት አልመጣም አለን። ያለን ሌላ እድል ከጅቡቲ ተነስተን በተጆራ አድርገን ሀዩ መድረስ ነው። እዚያ ነው እንደ ልብ ጀልባ የሚገኘው ሀዩ የሚባል ቦታ አለን። በምሽቱ በእግራችን ወደ ጅቡቲ መመለስ ጀመርን። ከጅቡቲ መኪና ደላላው ይዞ ወደ ሀዩ የሚባለው ለመሄድ ግድ ወደ ጅቡቲ መመለስ አለብን። የያዝነው ስንቃችን አለቀ። አንዳንድ አብረውን ያሉ ሴቶች ከያዙት በሶና ስኳር ነው የምንቅመው። ምክንያቱም ማበስበሻ ውሃ ከየት መጥቶ።
በምንጓዝበት ጊዜ ደላላው ሂዱ ሲለን እንሄዳለን፣ ቁሙ ሲለን እንቆማለን። ከልዩ ኃይሎች ከድንበር ወታደሮች እየተደበቅን እያደባን ነው የምንሄደው። በመንገዱ ላይ ደግሞ ደፍጠው የሚጠብቁ ዘራፊዎችም አሉ። ጅቡቲ ከተማው ልንገባ የተወሰነ ርቀት እንደቀረን ዘራፊዎቹ ደረሱብን። ደላላው እኛን ወደሆነ ሸለቆ ግቡ ብሎ አስገባን። እሱና ጓደኞቹ ረጃጅም ገጀራቸውን ይዘው ከመጡ እንፋለማለን ይላሉ። የእነሱ ስራ የደም እንጀራ ነው። ሸለቆው ውስጥ ተደብቀን ድንገት በያዝነው ባትሪ ወደ ሸለቆው ስናበራ ከፊት ለፊታችን የተከማቸ የሴቶች ጡት ማስያዣ፣ ፓንት፣ ክሪምና የተቀላቀለ ስስ ቀሚስ አለ። ሳየው ግራ ገባኝ። ይሄ ጡት መያዣና ፓንት ምንድን ነው? ቅድም ላይ አትፍራ አንዴ መታሃል ዱዓ አድርግ ያለኝን ሰውዬ ጠየቅኩት። ከተወሰኑት በስተቀር ብዙዎቻችን ስደት የመጀመሪያችን ነው። ሰውየውም እንዲህ አለኝ። ሴትና ወንዱ እዚህ ጅቡቲ ከገቡ በኋላ መራራ ሕይወት መሆኑን ሲያውቁት ስደት ቀላል መስሏቸው፣ ግን ከባድ መሆኑን ሲያዩ ተስፋቸው ይሟጠጣል። ወይ ሳዑዲ ሳይገቡ ወይ ሀገራቸው ላይ መለሱ ተስፋ ይቆርጣሉ። የእኛ የመጨረሻችን ሕይወት ሊሆን ይችላል። ቤተሰብም ጋር አንገናኝም። ወደ ኢትዮ መመለሻ ብር የለንም። ደላሎቹ በልተው ጨርሰዋል። እዚህም የሚበላ የሚጠጣ አጥተን ልንሞት እንችላለን በማለት ዱንያው አላማረልንም፣ በስሜታችን እንኳን ነርካ በማለት ዝሙት በመስራት ስሜታቸውን አርክተው አንዴ ያሰብነው አልተሳካም፣ እዚሁ እስክንሞት ላይፋችንን እናሳልፍ ብለው እዚህ ሸለቆ ውስጥ ነው ዚና የሚሰሩት። ከተሳካላቸው ከዚህ ቦታ ወደ ጀልባው ለመሳፈር የሚሄዱት በባህር በጀልባ እየሄድን ጀልባው ሊሰምጥ ስለሚችል ልንሞትም እንችላለን ብለው ስለሚያስቡ ዚና የሚሰሩበት ቦታ ነው አለኝ። ብቻ ያስገርማል። ጉድ ነው ያልኩት። ስደት አስቸጋሪ ነው። አላህ ይጠብቃችሁ። አረ የምን ይጠብቃችሁ? እኔ ስደትን በባህር አልመክርም። የኔው ጉድ ገና ነው። ሁኔታው ተረጋጋ። ዘራፊዎቹ ሄዱ። ከሸለቆው ወጥተን እንደምንም ጅቡቲ ከተማው ገባን። ጠዋት ደላላው ወደ ተባለው ቦታ የሚወስደንን የሶማሌ ሹፌር መኪና ተኮናተረ። ጉዞ ወደ ተጆራ ከተማ መሄድ ጀመርን። ተጆራ ከደረስን በኋላ ነው ወደ ሀዩ ከተማ የምንደርሰው። ርቀቱ ብዙ ነው። ከጅቡቲ ሀዩ በጣም ርቀት አለው። ከደሴ ከተማ አዲስ አበባ የሶስት ዙር ልዩነት አለው። ቢያንስ ከ1000 ኪሎ ሜትር በላይ ርቀት አለው። በእግሩ ከጅቡቲ ወደ ሀዩ የሚሄድ ሰው አለ። ቢያንስ አንድ ወር ጊዜ በመንገድ ያሳልፍ ይሆናል። እኛ በመኪና ነው ከተጆራ ደግሞ ቀጥታ ወደ ሀዩ እንሄዳለን። በመሀል ፍተሻ አለ። የጅቡቲ ፖሊሶች የስደተኛ ብር ካገኙ አይምሩም፣ ይወስዱብሃል። ወይ ሰጥተሃቸው ታልፋለህ፣ ከሌለህ ወይ ብር አልሰጥም ካልክ ከመኪና አስወርደው አስረው ወደ ድንበር ላይ አምጥተው ይጥሉሃል። በየቦታው የፍተሻ ኬላ አለ። በየፍተሻው ላይ እንቆማለን። ሾፌሩ ይደራደራቸዋል። ፍተሻ ቦታው ያሉት ወታደሮች ጋር ስለሚተዋወቁ ብዙም አያጠብቁም።
የሰጣቸውን ብር ተቀብለው ያሳልፉናል። እንደዚህ ያንን ሁሉ ኬላ ፍተሻ አልፈን ምሽት አካባቢ ተጆራ ደረስን። ተጆራ ከተማ ጫፍ ላይ ከመኪና ስንወርድ የከተማይቷ ወጣቶች ተደራጅተው መዝረፍ የለመዱት ልክ እንደ ኮንትሮባንድ ዕቃ ሊሻሙን እየሮጡ መጡ። የቻለ ሩጦ ያመልጣል፣ ያልቻለ ያለውን ይዘረፋል። ሲፈትሹ ደግሞ ብር ይዘው ይሆናል ብለው ስለሚያስቡ ሱሪ አስወልቀው ፓንት አይቀራቸውም። ሁላችንም በሩጫ ብትንትናችን ወጣ። ወዳገኘንበት አቅጣጫ በመሮጥ ግማሹ መስጂድ፣ ግማሹ በተለያየ ቦታ ሄድን። እኔም ከከተማይቷ የሚገኝ አንድ መስጂድ ገብቻ አመለጥኩኝ። መስጂዱ ሁኜ አንድ ሰውዬ ተባበረኝ ብዬ ለደላላው አስደወልኩበት። ያለሁበትን ቦታ የመስጂዱን ስም ሰዎቹን ጠይቄ ነገርኩት። ደላላው ክፍያው ስላላለቀ ለራሱ ሲል ሌላ መኪና ተኮናትሮ በያለንበት እየመጣ ሁላችንንም ሰበሰበን። የመጨረሻ መዳረሻ ወደ ሆነችው ሀዩ ከተማ ጉዞ ጀመርን። ብዙ ከተጓዝን በኋላ ሀዩ ደረስን። ሀዩ ከተማ ስንወርድ እኛም እናሳዝናለን፣ ግን ከኛ የባሰባቸው ብዙ ታያለህ። ግማሹ ደላላው ብሩን ተቀብሎ ከቶት ሲያለቅሱ፣ ግማሹ ከዚያ ድረስ በእግሩ እየተጓዘ ደርሰው ደክመው የተቀመጡ፣ ግማሹ ምግብ ስጡኝ እያለ የሚለምን አለ። ግማሹ በረሃብ የተነሳ መንቀሳቀስና መራመድ የማይችል ብዙ ነገር አየሁ። ብቻ ስደት አዑዙ ቢላህ አስፈሪ ነው። የዱንያ ጀሀነም በስደት ወደ ውጭ ሀገር ለመሄድ መሞከር ነው። አላህም እንዲህ ይላል፣ ራሳችሁን ወደሚጎዳችሁ መጥፎ ነገር ላይ አትጣሉት ይለናል። በስደት ጉዞዬ ላይ ተወቃሽ ያደረግኩት በባህር ሂደው ወጪ ትንሽ ተቀምጠውና ሰርተው ሲመለሱ እያነጀቡና ስደትን ጥሩ ጎን ብቻ የሚለፈልፉ ሰዎችን ነው። ስደት በባህር መሄድ በጣም ስቃይ፣ ሞት እንዳለው ለምን ይሸፋፍኑታል? ስደት ማለት ስድ ነው። ያንን ሕይወት አይቶ መኖር ለራሱ በጣም አስፈሪ ነው። እዚያው ሀዩ ከተማ አደርን። በማግስቱ ወደ ባህሩ ዳርቻ ለመሄድ ከከተማው ወጣ ብለን መኪና መጠበቅ ነበረብንና በእግራችን ወጣን። የሆነ ቦታ ላይ ደረስን። የተሰበሰቡ ሰዎችን አገኘን። ምንድናችሁ? ምን ሆናችሁ ነው የተሰበሰባችሁት? አልናቸው። ውድ የሁዳ ቤተሰቦች ፍቅር እንዲህ ነው ወይ? ክፍል 12 ትረካችን ይሄንን ይመስላል። ክፍል 13 ይቀጥላል። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረከቱሁም።